እስራኤል የተከሰተችበት ያልተጠበቀው መንገድ አልሲሲን አብረክርኳል። ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በቅርቡ አልሲሲን ዞር በልልኝ ያሉት የእስራኤሉ አዲሱ ተመራጭ ፕሬዝደንት አሁን ደግሞ ያበጠው ይፈንዳ፣ አሁንስ በዛ ሲሉ ባልተጠበቀ መንገድ ከተፍ ብለዋል። የአሜሪካ ቀኝ እጅ የሆነችው እስራኤል ግብፅና ሱዳንን ከኢትዮጵያ ጎን በመሰለፍ እስከ መጨረሻው ለመታገል እጅጌዋን ሰብስባ የክፍለ ዘመኑ የውሃው ትንቅንቅን በይፋ ተቀላቅላለች። እስራኤል ከአሜሪካ ጋር ካላት ወዳጅነት በመነሳት የግድቡን ጉዳይ እንደ አሜሪካን እንዳትጠልፉ የሚሉ ፍራቻዎችም ተፈጥረዋል። በነገራችን ላይ በዚህ ስምምነት መሰረት ሽብርተኝነትን መታገል የሚል ዓላማን በማንገቡ የእስራኤል የቅጣት ጅራፍ በህወሓትም ላይ የሚወርድበት እድሉ አለው። ከወደ እስራኤል የተሰማውን የምስራች በዝርዝር ትሰሙታላችሁ። አብራችሁን ቆዩ። እስራኤል ታዛቢ ሀገር በመሆን የአፍሪካ ህብረትን በድጋሜ መቀላቀሏ ተሰምቷል። ይህ ዜና ከተሰማበት ሰዓት አንስቶ በግብጽ ፖለቲከኞች፣ አክቲቪስቶች፣ ከፍተኛ ባለስልጣናትና በመሪዋ አልሲሲ ላይ የደም ግፊታቸውን አንሮታል። እንደሚታወሰው ባሳለፍነው ሳምንት የግብፁ ፕሬዝደንት አብዱልፈታህ አልሲሲ ለእስራኤሉ አዲሱ ፕሬዝደንት የእንኳን ደስ አለ መልእክት አስቀድመው ኢትዮጵያን በግድቡ ላይ አንድ ነገር በሉልኝ ሲል መማጸኑን ነግረናችሁ ነበር። መረጃው ኦፊሴላዊ እንዳይሆን ለማድረግ ቢሞከርም ዘ ጆርዳን ታይምስ የግብፁና የእስራኤሉ አዲሱ ፕሬዝደንት በስልክ መምከራቸውን እወቁልኝ ሲል የግብጾችን ቅሌት ይፋ አውጥቶታል። በዘገባው መሰረት ፕሬዝደንት አልሲሲ ለአዲሱ የእስራኤል መንግስት የእንኳን ደስ አለህ መልእክት ባስተላለፉበት የስልክ ጥሪ ላይ እስራኤል በህዳሴው ግድብ ድርድር ላይ እጇን አስገብታ የኢትዮጵያን ግትር አቋም ገድታ ወደ አስገዳጅ ስምምነት እንድትገባ ያድርጉ የሚል ሀሳብ አቅርቦ በአዲሱ የእስራኤል መንግስት ውድቅ ሆኗል ሲል ነው ያወጣው መረጃውን። እስራኤል በሌሎች ሀገሮች ችግር ውስጥ ገብታ መፍትሄ የመስጠት ፍላጎት የላትም። ይህ ጉዳይ የኛ ሳይሆን የሶስቱ ሀገራት ጉዳይ ነው። ከዚህ በኋላ ይህንን አጀንዳ ወደ ሀገራችን መንግስት ባታመጡብን እንመርጣለን ሲል ነው አዲሱ የእስራኤል ፕሬዝደንት ለፕሬዝደንት አብዱልፈታህ አልሲሲ የመለሱለት። ዘ ጆርዳን ታይምስ በዘገባው ላይ እስራኤል እንደ ሀገር የኢትዮጵያ ስትራቴጂካዊ አጋር አገር መሆኗን ጠቅሶ ኢትዮጵያ ከእስራኤል ጋር ጠንካራ ግንኙነትን የህዝብ ለህዝብ ግንኙነት ያላት ሀገር መሆኗን ዘግቧል። እንግዲህ ይህ መረጃ ይፋ ወጥቶ ሳለ ነው ጭራሽ በቁስል ላይ ምን ስደድበት እንዲሉት እስራኤል ታዛቢ ሀገር በመሆን የአፍሪካ ህብረትን በድጋሜ የመቀላቀሏ ዜና የተሰማው። በዚህ መሰረት የእስራኤል ታዛቢነት በመደበኛ ደረጃ ከአፍሪካ ህብረት ጋር መመስረቱ ሁለቱ አካላት በጋራ ኮቪድ-19ን ለመዋጋት፣ ጽንፈኛ ሽብርተኝነትን በመላው አህጉሪቱ እንዳይስፋፋ ለመከላከልና ሌሎች ጉዳዮች ላይ መተባበር የሚያስችሏቸውን ምቹ ሁኔታዎችን ይፈጥራል ተብሏል። አሁን እዚህ ላይ አንድ ጉዳይን ማንሳቱ የግድ ይላል። እሱም ጽንፈኛ ሽብርተኝነት መከላከል የሚለው ሐሳብ። እንደሚታወቀው ህወሓት በምክር ቤት ደረጃ በሽብር የተፈረጀ አንድ የሽብር ቡድን ነው እና አሁን በቀጥታም ይሁን በተዘዋዋሪ እስራኤል ይህን የሽብር ቡድን እንዳይስፋፋ የሚለውን የህብረቱን መርህ አስታካ የህወሓትን ግብዓተ መሬቱን የመፈጸም ሀገራዊ ጉዞውን ለማፋጠን ከእስራኤል ዘንድ ሁነኛ መፍትሄን ማምጣት ይሆናል የሚሉ ሐሳቦች ይጠቆማሉ። በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ እንደ አውሮፓውያኑ ከ2001 ወዲህ ለመጀመሪያ ጊዜ ለአፍሪካ ህብረት በታዛቢነት የሹመት ደብዳቤያቸውን ያቀረቡት የመጀመሪያው አምባሳደር ሆነዋል። 55 አባል ሀገራት ያሉት የአፍሪካ ህብረት በአፍሪካ አህጉር ውስጥ ትልቁ ተቋም ነው። የውጭ ጉዳይ ሚኒስቴሩ ያኢር ላፒድ ይህ ለእስራኤልና ለአፍሪካ ግንኙነቶች ትልቅ የደስታ ቀን ነው፣ በአፍሪካ አህጉርና ከድርጅቱ አባል ሀገራት ጋር የምናደርገው እንቅስቃሴ ለማጠናከር ይረዳናል ሲሉ መናገራቸውን በኢትዮጵያ ኤምባሲ ተነግሯል። እስራኤል ከ46 የአፍሪካ ሀገራት ጋር ግንኙነት ያላት ሲሆን በንግድ፣ እርዳታና በተለያዩ መስኮች በአጋርነትና በትብብር እንደምትሰራ ኤምባሲው ተናግሯል። በቀድሞ መጠሪያ የአፍሪካ አንድነት ድርጅት እንደ አውሮፓውያኑ 2001 ላይ ስሙን ወደ አፍሪካ ህብረት እስከቀየረበት ጊዜ ድረስ እስራኤል በህብረቱ የታዛቢነት ሚና እንደነበራት ኤምባሲው አስታውቋል። ይህ በእንዲህ እንዳለ እስራኤል የአሜሪካ ቀኝ እጅ እንደመሆኗ በአንድ ጎን አሜሪካ የኢትዮጵያ መንግስት መግቢያ መውጫ እያሳጣች ባለችበት ሁኔታ እስራኤል ድንገት የኢትዮጵያ ጠበቃ ነኝ ብላ መከሰቷ፣ በዚህ በኩል ደግሞ ግብጽ ለአሜሪካ ስትራቴጂክ አጋር ሀገር መሆኗ ከዚህ የእስራኤል አለሁላችሁ ጀርባ ሌላ ተልዕኮ እንዳይኖረው ስጋቶች ተፈጥረዋል። ለዚህ ስጋት እንደ ማሳያ የሚነሳው ደግሞ በቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ዘመን ታዛቢ ሆኖ ከመግባት ወደ አደራዳሪነት ሚና በመያዝ ድርድሩን የመጥለፍ ተግባር ውስጥ የተገባበት ይነሳል። በዚህም አለበዚያ ግን አሁን ኢትዮጵያ ለሁሉም ነገር ቁልፉ በእጇ ነው። እሱም እየተደራደሩ ግድቡን በፍጥነት አጠናቆ እነሱ እንደሚሉት በውሃ የተጠመደ የመጀመሪያው ጸረ ግብፅና ሱዳን ኒኩሌሯን መፈጻጸም ነው። ይህን የተረዱ አንድ ግብፃዊ በቅርቡ ግብፃዊ ዶክተር መሐመድ ሐፊዝ በኢትዮጵያና በግብፅ ለተፈጠረው የውሃ ግጭት ከሁሉም የተሻለው መፍትሄ በሚል ግብፃዊ የፖለቲካና ዲፕሎማሲ ምሁር ያቀረቡት ጽሑፍ ላይ በኢትዮጵያ ተፋሰሶችን ለማልማት የሚጠየቀውን ወጪ መድቦ መስራት የተሻለ አማራጭ ስለመሆኑ ምክረ ሀሳባቸውን አቅርበዋል። ዶክተር መሐመድ ሐፊዝ ኢትዮጵያ በየዓመቱ ከዝናብ ከምታገኘው ውሃ 122 ቢሊዮን ኪዩቢክ ሜትር ያህሉ የገጸ ምድር ውሃ ወደ ወንዞች የሚፈሱ ነው። ከዚህ 122 ቢሊዮን ውስጥ ግብፅና ሱዳን ያገኙ የነበረውን የውሃ ድርሻ ኢትዮጵያ ውድቅ አድርጋ ለሁለቱ ሀገሮች ከ31 ቢሊዮን ኪዩቢክ ሜትር ያልበለጠ ውሃ ይበቃቸዋል የሚል አቋም ይዛ ትገኛለች ሲሉ ጽፈዋል። ይህን ተከትሎ የግብፅ ባለስልጣናት ሲናገሩ ከነበረው የዛቻ መግለጫ ጋር ከዜጎችም እያለያየ የመጣው ግፊት እንደማያዋጣ የምሁሩ ትንታኔ ይጠቁማል። ይህ ጽሑፋቸው የግድቡ ሁለተኛው ዙር ሙሌት መጀመሩ ይፋ መሆኑን ተከትሎ ያስነበቡ ሲሆን ይህንን ጽሑፍ ከአንድ ዓመት በፊት ያቀረቡት መሆኑን በፌስቡክ ገጻቸው የ2020 ልጥፋቸውን እንደገና አጋርተው መመልከቱን ያስታወሰው ኤልስማን አባይ ነው። በዚህ ጉዳይ ላይ ሁሉንም ወገኖች የሚያረካ መስማሚያ ማለታቸው ነው ሀሳብ አቀርባለሁ ይላሉ ዶክተር ሐፊዝ። ሀሳቡ ሲጠቀለል ኢትዮጵያ በወንዞቿ ዳርቻ ከአባይ ወንዝ ባለፈ በርካታ ረግረጋማ ቦታዎች አሏትና ግብፅም ሰፊ ገንዘብ በመበጀት እነዚህን ረግረጋማ ቦታዎች ማልማት ተጠቃሚ ይሆንላታል ሲሉ ይመክራሉ። ግብፃዊ ምሁር ይቀጥላሉ። ልክ ደቡብ ሱዳን ውስጥ የሚገኘውን የጆንግሊ ረግረጋማ ልማት ፕሮጀክት አይነት ስራ ማከናወን ያስፈልጋል። ግብፅ ይህንን መሰል ፕሮጀክት የሚጠይቀውን ወጪ አውጥታ በኢትዮጵያ እንዲከናወን ብታደርግ አትራፊ እንጂ ተጎጂ አትሆንም። የኢትዮጵያ ረግረጋማ ቦታዎች ላይ የተፋሰስ ግንባታ በማከናወን ከዝናብ የሚገኘውን ውሃ ሳይባክን ወደ ወንዝ ተፋሰሶች እንዲገባ ያደርጋል። የናይል ዓመታዊ የውሃ መጠንም ትልቅ ጭማሪ እንዲያመጣ ማድረግ ይቻላል ይላሉ። በዚህ ፕሮጀክት የአባይ ውሃ መጠን አነሰ ቢባል በ18 ቢሊዮን ሜትር ኩቢክ ውሃ ከፍ ማድረግ ይቻላል። ስለሆነም ኢትዮጵያ ከግብፅና ሱዳን ለመቀነስ የተመኘችውን የውሃ መጠን ከዚሁ ፕሮጀክት የምታገኝ ሲሆን በተመሳሳይም የታችኛው ተፋሰስ ሀገሮች ሱዳንና ግብፅ ሲደርሳቸው የነበረውን የተፈጥሮ የፍሰት መጠን እንዳይቀንስባቸው ያደርጋል። እንዲህ አይነቱን ዘዴ ጦርነትን ጨምሮ ወደፊት ከሚታሰቡ አማራጮች ሁሉ በዝቅተኛ ወጪ ወይንም ኪሳራ ሳይደርስበት መፍትሄ የሚያመጣ ይሆናል ይላሉ። በእነዚህ አዳዲስ ፕሮጀክቶች የግብፅን መሬት ለማልማትም ጠቃሚ ሊሆን ይችላል። ለኢትዮጵያ ልማት ሲባል ግብፅ ለተደቀነባት የመጥፋት አደጋ ይህ ያቀረብኩት የመፍትሄ ሐሳብ የዜሮ ድምር አይደለም፣ ሁሉም ተጠቃሚ የሚሆንበት ነው እንጂ ለመሰል ፕሮጀክቶች የሚወጡ ቢሊዮን ዶላሮች ዘላቂ ትርፍ የሚያስገኙ ናቸውና። የዶክተር ሐፊዝ ምክረ ሐሳብ ተከትሎ የግብፅ አንድ ልሂቃንና በርካታ ዜጎች በ comment ስር አስተያየታቸውን አስፍረዋል። ሁሉም በሚባል ደረጃ የምሁሩን ሐሳብ በማድነቅ ጭምር የሚስማሙ መሆናቸውን የገለጹ ቢሆንም በፍርሃትና ጥርጣሬ ውስጥ ስለመሆናቸው መገንዘብ ይቻላል። ኢትዮጵያ ከጅምሩ ውሃውን በመያዝ የጂኦፖለቲካ ጉልበቷን በማፈርጠምና ለወደፊቱ ለናይል ውሃ ግብፅና ሱዳንን ለማስከፈል አስባ ነው የተነሳችው የሚሉ ስጋታቸውን እያንጸባረቁ ነው። በተረፈ የተገለጸው የትብብር ሐሳብ እንደሚያስማማቸው ተናግረዋል። ዶክተር መሐመድ ሐፌዝ በድምዳሜያቸው በሶስቱ ሀገሮች መካከልም የመተባበር እሳቤ እስካለ ድረስ ወደ ጦርነት መግባት በሕዝቦች መካከል ለዘላለም የማይጠፋ ጥላቻን መዝራት አያስፈልግም የሚል መልእክታቸውን አስምረውበታል። እርግጥ ነው ግብፅ የግድቡን ድርድር ጉዳይ እስከ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ ወስዳ አይመለከተኝም የሚል አሳፋሪ ምላሽ ቢሰጣትም ኢትዮጵያም በያዘችው ቀነ ቀጠሮ መሰረት ሁለተኛውን ዙር የግድቡን የውሃ ሙሌት ብታካሄድም ፈርዖኖች እጃቸውን አጣጥፈው አልተቀመጡም። ከእነሱ ይልቅ በቀጣይ ግብፅ ምን ማድረግ አለባት የሚለውን ጉዳይ በተመለከተ የግብፅ ሚዲያዎች፣ አክቲቪስቶቹና ምሁራኖቻቸው የሀገራቸውን አካሄድ በተመለከተ እየጠቆሙና እያመላከቱ ይገኛሉ። ኢትዮጵያም ከእነዚህ ፍንጮች ተነስታ በቀጣይ ምን ማድረግ እንደሚገባት የራሷን አካሄድ ትልም በሚገባ መተለም አለባት ተብሎ ይታሰባል። የዚህ የግብፅ መንግስት ሀሳብ ምን እንደሆነ በግልጽ አመላካች ሀሳብን ያሰፈረው የራሱን የግብፅ መንግስት ልሳን የሆነው አልሃራም ኦንላይን ነው።
አልሃራም ኦንላይን ኢትዮጵያ በዚህ ዓመት ክረምት በግድቡ ውስጥ ለመያዝ አስባ የነበረው የውሃ መጠን 13.5 ቢሊዮን ሜትር ኩቢክ ውሃ መሆኑን አስመልክቶ ነገር ግን መያዝ የቻለችው የውሃ መጠን ከ9 ቢሊዮን ሜትር ኩቢክ ውሃ አይበልጥም ሲል ዘገባውን አሰራጭቷል። ግብጾች አሁን ባለው ሁኔታ ሰፊ መነጋገሪያ አጀንዳ አድርገው እየተወያዩበት ያለው ነጥብ ኢትዮጵያ ሁለተኛውን የግድቡን የውሃ ሙሌት አከናውናለች ከሚለው ባሻገር ለምን የእቅዷን ያህል ውሃ መያዝ አልቻለችም በሚለው በአልሃራም ኦንላይን ላይ የፖለቲካ ስትራቴጂክ ጥናቶችና ከፍተኛ ተንታኝ የሆኑት ሃኒ ራሳን በዚህ ዙሪያ ለራሱ ለአልሃራም ኦንላይን በሰጡት ማብራሪያ ኢትዮጵያ የግድቡን ቁመት በተፈለገው ደረጃ አድርሳ ያቀደችው የውሃ መጠን መያዝ ያልቻለችበት ዋነኛው ምክንያት ጉዳዩ በቀጥታ ከፋይናንስ ጋር የተያያዘ መሆኑን አመላክተዋል። ለዚህም እንደ መደምደሚያ የሚያደርሱት በውስጥ ያለውን ውጥንቅጥ ነው። ይህ ደግሞ የሚያሳየው ህወሓት ለግብፅ ተላላኪ መሆኑን በግልጽ የሚያመላክት ነው። እናም አሁን ላይ እስራኤል የአፍሪካ ህብረት መቀላቀሏ በዛም ስር ያሉ መሪዎችን መነሻ አድርጋ በህወሓትና በግብፅ ላይ የቅጣት በትሯ ያርፋል ተብሎ ይጠበቃል። ያው አሜሪካ ከበስተጀርባ ትኖር ይሆን የሚለው ጥያቄ እንዳለ ሆኖ አንድ አፍታዎችነን የዕለቱ መረጃው ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።